አመሰግናለሁ ከዲሮ። ይሄ ጥያቄ ቀጥታ እኔን ነው መሰለኝ የምመለከተኝ እና አዎ መጀመሪያ ወደ አክላቋ እንትን ትመለስ፣ በኢማኗ በዲኗ ጠንካራ ትሁን፣ ትመለስ ወደ መጀመሪያ ወደ ቀድሞ አቋሟ። ከዛ በኋላ እንነጋገራለን። እና እሷ ዛሬ በዛሬ እዚህ ሸሪያ ፍርድ ቤት እኮ አይደለም የመጣ ነው፣ ቲክቶክ live ነው። ተነጋገርን፣ ተስተካከል፣ ምክር ነው። ከዛ በኋላ ደግሞ ተመካክረን በሂደት ወደ ንካ እንሄዳለን። ወደ ሽማግሌ ወደ መላክ ወደ ንካ እንገባለን፣ ወደ ዘውጅ እንገባለን።
እኮ ትክክል። ነገር ግን ማለት ነው እሷ ሲጀመር ሀቢባን አውቃታለሁ። ያው በቅርብ ባውቃትም የተስተካከለች ሰው ናት። አንዳንድ ቪዲዮዎቿ ስትሰራ ምናምን የሆነ ብዙ ነገሮች አሉ ውስጥ ላይ የሚጎልብህ የሆነ ነገር ሲከፋ የምታደርገው ነገር እንጂ real እውነት እሷ ሀቢባ እንደዚህ ኢማን የጎደላት ወይ የሆነ ስብዕና የጎደላት ሆና ሰው አይደለም። ግን አንዳንዴ በእንደዚህ አይነት ስሜቶች ላይ ስትገባ ነው እንጂ እውነት ሀቢባን ቀርቦ የሚያስተካክላትና የሚመክራት መካሪ ወዳጅ ብታገኝ በጣም የምትስተካከልና መልካም የሆነች ሴት ናት በደንብ ስለማውቃት። ስለዚህ ይህን ነገሯን ችግር የለም። ይኸው አንተ ስላልካት እኮ ዛሬ ይኸው እንዴት ሆና ተውባ እንደወጣች አይተሃታል። ያ ይሄ ለእሷ ቀላል ነው ማለት የሆነ የሚፈጅባት ጊዜ 2 ሳምንት 3 ሳምንት real እሷ እኮ እስልምና ውስጥ ያለች ሰው ናት እኮ፣ የሆነ ቁርአን ቀርታ ታልማ ምናምን የምትላት ሴት አይደለችም። Already ታውቃለች እኮ፣ ትናንትና ቁርአን ስትቀራ እኮ በላይ ላይ እኮ ነበር፣ አላየሃትም እንዴ? ስለዚህ ጊዜ የሚፈጅባት ነገር አይደለም ይች ልጅ። ምክንያቱም ይች ልጅ already እስልምና ውስጥ የነበረች ልጅ ናት። በጣም መልካም ሰው ነው እና የምታገናዝብ ልጅ ናት። የሆነ አንዳንድ ሰዎች አሉ ቪዲዮዋ ስትሰራ ብቻ አይተው የሆነች ልክ እንደ ሌላ ነገር የሚወስዷት፣ እንደዛ አይደለም። ምክንያቱም የሆነ ሰው አንድ ስሜት በምንደርስብን ጭንቀት፣ ብቸኝነት ሲሰማን የሆነ ነገሮቹ በቃ አሁን የሀቢባ ጉዳይ አለ፣ የቪዛዋ ጉዳይ አለ፣ በጣም የሚያስጨንቃት ጉዳይ አለ። በጣም ከሰውየው ጋር ያለው ነገር በጣም ከባድ ነገር አለ። ምክንያቱም እስከነገረች ድረስ እሱ ሁሉ ነገር ጭንቀቶች ስላሉ ነው እንጂ እውነት ሀቢባ እንደዚህ ሆና አይደለም ነው። ስለዚህ አሁን አንተ ጋር ተነጋግራና ቃል ተገባብታ ይህንን ነገር ማስተካከል የምትችል ሴት ናት። በአንድ ቀን ውስጥ በጣም ብዙ ነገሮችን ለውጦችን አምጥታ እንትን የምትል ሴት ናት እንጂ የሆነ ጊዜ ሊወሰድበት ምናምን የሚገባ አይደለም። ገብቶሃል ማሚዬ? እኔም አላውቅም፣ ዛሬ ነው በእርግጥ የማውቀው፣ ግን ከቅድም ጀምሬ ሳይና ስከታተላችሁ ስራ ቁሜ ሳያችሁ ስለነበረ ድንገት አሁን እንደዚህ ሲሆን ያው ይሄ ነገር እንትን ስላለኝ ነው ማለት ነው።
ትዳር እኮ በሩጫ አይሆንም እና የማይሆን ውሳኔ ውስጥ ከመግባታችን በፊት መጀመሪያ ተስተካከል፣ እንጠናና በሞራሏም
ማሜ፣ ሁላችሁንም ሰላም ብያለሁ። ትላንትና ነበርኩኝ። እንግዲህ ትላንትና እንዳወራኸው ከሆነ ሀቢባን ረጅም ጊዜ ነው ማቃት፣ ረጅም ጊዜ ነው የምከታተላት እና ፍቅሯም ልቤ ውስጥ ከገባ ሰንበት በት ብሏል፣ መድረኩን ስላላገኘው ነው ስትል ነበረ። በጣም በ confidence ማለት ነው። እና ስልክ ተደወለበት። في شي وراها يعني في شي ብቻውን አይደለም። በአንድ ቀን እንዲህ የተከረበተውማ ከጀርባው የሆነ ነገር አለበት። ምን አልሽኝ ሰሙዬ?
ሁሉን ነገር
ከታች ያላችሁ ሴቶች ተስፋ ቁረጡ። በቃ ሁላችሁ የአቡ ነው እሱ። የምትደውሉ ሴቶች፣ የምታወሩ ሴቶች ተስፋ ቁረጡ። በቃ
እንዲወስን ተውት፣ guys ተውት፣ ሴቶችዬ ተውት። በጣም ብዙ ወንዶች አሉ ያላገቡ።
አሁን እነሱ ተናገሩም አልተናገሩም እኮ መወሰን ያለበት እሱ ነው። Already ወስኖ ጨርሷል እኮ።
Yeah፣ ትላንትና አረ ሱፍ ለብሼ ተዘጋጅቼ ቪዲዮ ከፍቼ እገባለሁ ብለህ ነበር እና እንደውም በጣም ብዙ ትልልቅ ሰዎች ባሉበት ነው ቃል የገባህልን። ቃልህን አክብር። አይ ደግሞ ካልክ እንቅጩን ንገረን። ልቧን አታንጠልጥል፣ የእኛንም ልብ አትስበር። ማሜ please please፣ ወንድሜ እኔ እንደምወድህ እንደማከብርህ ታውቃለህ፣ ግን እንድታገባ ፈልጋለሁ።
የምንድን ነው ዝም ብሎ መተው? ካሳማ መክፈል አለበት። የሴት እንትን እኮ ነው። ምን ሆነሽ ነው እንደዚህ? በዝምታማ አንፋ እንደዚህ ቀልድ የለም።
እንደዚህ ብሎ ካለማ ከድር እንግዲህ ውሳኔውን ለአንተ ሰጥቻለሁ።
እኮ አይ እንደዚህ እንትን አንለውም ማለት የሆነ ነገሮች አሁን እዚህ ጋር እንዲናገር የምንፈልገው ነገር የሆነ አጀንዳ ለመስጠትና follow ለማግኘት የሆነ ነገር ከሆነ okay። አይ serious ግን real አይ እፈልጋታለሁም ካለ እዚህ ጋር ይናገር።
Follow መቻጣው የ follow ችግር የለብኝም። እኔ follow መቻጣው እኔ 1 ሚሊዮን follow አለኝ። እኔ follow መቻጣው።
ችግር የለውም። በቃ አሁን እሱ ለእኛ issue አይደለም። ነገር ግን እዚህ ጋር እኛም ስንከታተል የነበረው ምናምን እንደውም በውስጥ አውርታኛለች ሀቢባ ሚዜ እንድትሆን ምናምን ስትለኝ ማለት ነው ቶሎ ወደ እንትን ውስጥ ገባው፣ ወደ ቲክቶክ ውስጥ የመጣሁትም በዛ ነው እና ረጅም እንትን ጊዜ ስከታተላችሁ ነበረ። ስለዚህ እሷም እየጠበቀችው ነገር አለ። ገባሽ? ስነ ልቦና የሚባል ነገር አለ፣ ስሜት የሚባል አለ። የሰው ልጅ እኮ ስሜት አለን አይደል? ሁላችንም ቀልባችን እንዲሰበር አንፈልግም። ጠይብ ማንም ሰው ማንም ቢሆንም ምንም ቢሆንም ሰው ካሳየኸው ያንን ነገር ተከትሎ ነው የሚሄደው። አንተ ወይ ለ serious ም ሊሆን ይችላል፣ ለቀልድ ሊሆን ይችላል ያወራኸው ነገር ግን እሷ ግን የጠበቀችው እውነት real እና የሆነ ነገር serious ሁና ነው የጠበቀች ያለው። ስለዚህ በዚህ ጉዳይ ላይ ዝም ብሎ የሚተላለፍና ዝም ብሎ okay በቃ ማሰላማ የሚባል ነገር አይደለም። ወይ የሆነ real የሆነ ነገር ታደርጋለህ ወይ ደግሞ በቃ እነሱ እዚህ ሰዎች ባሉበት በተስማማችሁበት መንገድ ይፈጠራል ማለት ነው። ገብቶሃል? ያን serious ም ቀልድም አወራኸውም serious ም እሷ ግን እያየችው እና እየተመለከተችው ያለው ከ serious ነው።
ሊኖሩ ስለሚችል እዚህ ሚዲያ ላይ ብዙ ነገር ሁሉ አይወራም እና በውስጥ ተነጋግረን እና እሷ ከተስማማን መጥተን እናሳውቃቸው። 2-3 ቀን ስጡን እናስብበት፣ በውስጥ ተነጋግረን ማለት ነው።
እሺ ሀቢባ፣ አይ እንደዚህ አድርጊ፣ በቃ ችግር የለውም። አሁን እሱ ማሚ አናስጨንቀው። እሱ ያለ አሁን 2 ቀን 3 ቀን አስበንበት እንወስናለን ብሏል። በውስጥ የሚያወራሽን ነገር ትነግሪናለሽ አንቺ። Okay፣ በውስጥ የሚያወራሽን ነገር ትነግሪንና ምናምን ነገር ከዛ ከ2 ቀን ምናምን በኋላ ተመልሰሽ እዚህ እንገናኛለን ሁላችንም ማለት ነው። ከዛ እኛም በቃ እንትን እንላለን። በቃ አሁን already ችግር የለውም። በአንድ የሚሆን ነገር አለ።
አሁንም ቢሆን ወዳታለሁ፣ እወቁልኝ።
ነጥብ መያዝ ያለብህ ማሜ።
ከዛም በአንድ ቃል ማሜ ወንድማችን ማለት ነው፣ የቤት የሆስቷ ባለቤት
ዛሬ ሂጃብ ለብሳ ነው የመጣችው።
እንዴ በውስጥ መነጋገሩም እኮ እዚሁ ፈተን እዚሁ ጨርሰን ይኸው ከድሮ አለ ወንድም ካለ ከታች እኛ ሴቶቹ ሳንተነፍስ ቶሎ ነገሩ መፈጸም ሲችል በውስጥ የሚባል ነገር ጥሩ አይደለም። ምክንያቱም እዚሁ ቢያልቅ አይሻልም? ማሜ ምን ነው ተከስክ ወደ ታች የታች ማሜ።
ሚሚ።
አቤት።
እሱንም አናስጨንቅ። አሁን ከድሮም ተናግረዋል። ለአንድ 3 ቀን ጊዜ እንስጠውና ችግር የለውም። ያው ሚዲያ ተጠቃሚ እስከሆን ድረስ ምንም እንትን አይልም። ገባሽ? በእውነት በጣም አሁን ከድሮ እንደተናገረውም ሀቡ በጣም እኔ ሳቃትም በጣም ቀናና ጥሩ ሰው ናት። በአንድ ቀን እንደዚህ ለሱ ለማሚ አክብራ እንደዚህ መሆኗ በጣም ነው በቃ ለምን ልጅቷ ተናግሯል። እንደዚህ በጣም ሰብሰብ አድርጎ የሚነግራት ሰው ነው የምትፈልገው ምናምን ብሏል። አሁን ማሜ ትላንትና መጥቶ ያንን ነገር ስላላት አምሮባት ተዋውባ ምን ብላ ነው የመጣችው እና ማሜ ማናስጨንቀው አንድ 3 ቀን ስጡኝ ብሏል። ችግር የለውም። Okay።
አይ ግን ደግሞ ያው የሌሎቻችሁም ሀሳብ ደግሞ እንትን ማለት አለበት። የእኛ ብቻ ሳይሆን እናንተም ደግሞ ሀሳብ ስጡበት። ምናልባት በዚህ ጉዳይ ላይ እንትን እንዲል ማለት ነው። በዚህ አጋጣሚ አንድ መናገር የምፈልገው ነገር ሁላችሁም ከሀቢባ ጎን ብትቆሙ ደስ ይለኛል። ማለት ያላችበት ነገር ትንሽ የሆነ በጎኗ ብንሆን ማሜም ይህንን ነገር ጉዳዩን አስበው ከ2 ቀን በኋላ የሚሰጠውን ውሳኔም እንትን ካልነም በኋላ ከዛም በኋላም ከጎኗ ብንሆን ደስ ይለኛል። ማለት ያለችበት ማለት ሀቢባ የሆነ እውነት ቪዲዮ እንደምሰራው በዚች ሶስት አራት አምስት ቪዲዮዎች እንደምሰራው አይደለችም። ይህንን የምሰራውን ቪዲዮ አይታችሁ በሌላ መንገዶች እንትን እንዳትሏት። ሲጀመር እሷ ጎበዝ ናት ማሻላ። ማለት ይሄ እንትን ስላለች አይደለም ወይ ማስተካከል ያለባት ነገር ታስተካክላለች። ይኸው በአንድ ቀን እንዴት እንደሆነች። ስለዚህ እናንተን ሀሳብ እንትን በሉ። አሁን ይወሰን ካላችሁ ይኸው እኔም እናንተ ጋር እስማማለሁ፣ ችግር የለብኝም። ይሄ እና የማሜ ወንድሜ ሀሳብ ነው። የእናንተንም ደግሞ ሀሳብ አውሩ አን ያዛችሁ።
ቅድም ይህን እንትን እያወራው ነበር። ዋና ዓላማ የኔ ትዳር ፍለጋ አይደለም። ኢትዮጵያ ሴት አላጣሁም፣ ግን ከጎኗ የሚሆን አንድ ወንድ ያስፈልጋታል። ወደ ቀድሞ እንትኗ እንድትመለስ ስለሚፈልግ ነው። ዋናው ነገር እንድትመለስ ስለፈለግኩ ነው።
እኮ ትናንትና ማለት ነው አንተ አገባታለሁ አገባታለሁ ነው ያልከው። Like ትስተካከል እንድትስተካከል እፈልጋለሁ። የምትስተካከለው ደግሞ አብሬያት ሆኜ አግብቻት ነው የልጆቼ እናት እንድትሆን የወደፊት ሚስቴ የህይወት አጋሪ እንድትሆን እፈልጋለሁ ብለክ ነበር እና ዛሬ 2 ቀን 3 ቀን ትናንትና ቪዲዮ ክፈት ስንልክ አይ እኔ እና እሷ ተደዋውለን ማውራት እንችላለን፣ እኔ እሷን በውስጥ በውስጥ ታየኛለች አልክ። Okay ብለን በጣም ብዙ ሰዎች comment ላይ የኔም ባል ነው፣ የልጆች አባት ነው፣ ዳይፐር አልቋል፣ ወተት አልቋል ምናምን በጣም ብዙ comment ኦች እየተጻፉልክ ነበር። ግን ይሄ ሚዲያ ስለሆነ ማንም ምንም ቢል አንሰማም። ምክንያቱም የጉዳዩ ባለቤት አንተ ስለሆንክ ያለውን ነገር አንተ ስለምታውቅ ብለን ዝም አልን። ዛሬ ደግሞ አንተ መተክ ትናንትና okay ብላ እሷ ከተስማማች በኋላ ዛሬ ደግሞ አንተ አዲስ ሀሳብ ይዘህ መተክ 2 ቀን 3 ቀን እሷ
ግን እኮ መለመን ያለባት እሷ ነበረች፣ እሱ ሳይሆን። Shame የሚባል ነገር አለ። Like serious አልገባኝም። ምን እየለመናችሁት ያላችሁት ነገር በግድ አግባት ምናምን አይሰራም። Sorry አቡዬ፣ የኔ ውድት ካልፈለገ ቀንም ሊሰጠው ግድ አይል። ምክንያቱም ሴት ልጅ ወንድ ልጅ እዚህ ድረስ መጠየቋ so shame የቁም ነገር ከሆነ ማለት ነው። ምናልባት ግን ያሰባችሁት በውስጥ የተነጋገራችሁት ነገር ካለ እዚህ ጋር መስራት የፈለጋችሁት 2020ዎች ማለት ነው፣ 2020ዎች፣ ቆይ sorry ያለ ቁም ነገር ከሆነ ግን ሴት ልጅ ወንድ ልጅ በኢትዮጵያዊነት ባህል እንደዚህ አትጠይቅም። I'm really sorry።
እውነት ልንገራችሁ፣ እኔ
ቁም ነገር ንገሪኝ አቡ።
ገብቶኛል። እኔ አንድ ቀን እሱን በ inbox አውርቼውም አላውቅም። Guest ራሱ አንዴ ነው የዛሬ 3 ወር አካባቢ ገባ፣ አወራ፣ normal ወሬ አወራ። Team ኦች ነን፣ 20 20 team ኦች እንባላለን ምናምን ብሎ አስተዋወቀ፣ ወጣ። ከዛም በኋላ አውርቼው
ነበርኩ ለታም አለው እኔም አለውኝ ማለት አልገባኝም። አሁን እኮ ግራ ያጋባሽን ሀቡ። በነገራችን ላይ ይሄ ሚዲያ ነው፣ ዩቲዩብ ላይ ይቀራል፣ ቲክቶክ ላይ ይቀራል፣ somewhere ጎግል ላይ ይቀመጣል። እና መጀመሪያ ላይ እኔ የመሰለኝ ቀልድ ነው። አሁን ላይ ደግሞ ሳየው የሆነ ቁም ነገር አዘል ነገርም አለው እና ግን shame ነው የቁም ነገር አዘል ከሆነና በዚህ በሚዲያ እንዲህ ተብሎ ማሜ እየተለመነ ከሆነ እንደ ሴት ልጅ እኔ አፍራለሁ። Like serious እውነቴን ነው የምላችሁ። ምክንያቱም ሴት ልጅ ናት መለመን ያለባት። እውነቱን ተናገሪ ሀቡ። No, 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 no፣ 2000 ምናምን ህዝብ አለ።
ሚሚ የኔ
ቀልድ ከሆነ
ማሚ ላስረዳሽ፣ እየተለመነ አይደለም። ይሄ ራሱ መጥቶ ነው ትዳርን የጠየቀው ትላንትና።
ግን በኋላ ደግሞ ለምኑኛል ሰሙዬ no።
ማማ ሲቀጥል ደግሞ በውስጥ ጽፎልኛል።
ቤት ናቸው፣ ልንነጋገር ይገባል። ቆይ ጠብቁ። እኔ ደግሞ ማግባት ፈልገው በ20
ስለዚህ አሁን ሁለት ለምንድን ነው እሷ እኮ እየለመን ነው አይደለም? Already ማሜን እየለመን ነው አይደለም?
ቀልድ ነው በቃ ገባኝ። አሁን ተግባብተናል። ማሚ ተመልሶ
ማሜ ሄድበት ማሜ ሄድበት፣ እኔ ላስረዳ። ወላ ሐቂቃ ማለት ነው። እኔ ለአንተ ምንም ነገር አልዋሽም። ሁሉም ሰው ያውቃል። እኔ guest ገብቼ live ላይ ገብቼ normal እኔ ሚሚ ብዙ ሰው ነበርና እያወራን ነበር። 400 500 ሰው ነበር እያወራን እያለ እሱ አስገቡኝ አስገቡኝ ብሎ guest ልኮ ሰው ማስገባቸው። ካስገባ በኋላ ቀጥታ እሱ ነው ሀሳቡን ያመጣው። እኔ አንቺ ማግባት ፈልጋለሁ፣ አፈቅረሻለሁ፣ ወድሻለሁ፣ እኔና አንቺ መጋባት አለብን ብሎ ራሱን የተናገረው። ከዋሸው comment ላይ ይጻፉ። ከዛም በኋላ እንዴ serious ነው።
ሀቡ ሀቡ፣ ሚዲያ እዚህ አሁን ቲክቶክ ላይ ነው የምናወራው። የተቆራረጠ ነገር እኔ አይቼ ደርሶኛል። ገባሽ? ከዛ ዛሬ ደግሞ ዛሬም ሲያወራ ጥሩ ነገር ነው እያወራ ያለው፣ በጣም ደስ ይላል። እኔ ደግሞ እንደዛ አይነት ነገር ስታወሩ እኔም ቀልድ አልመሰለኝም። ሲጀመር ማሜም ተነጋግረናል። አሪፍ ነው እንደውም ምርጥ ነው ምናምን ብዬ ማናገር ያለው ማታ ተገናኝተን ነበር። ገባሽ? እና አሁንም ማሜ እንግዲህ አሪፍ እንትን ነው የጀመርከው፣ ለአንተም አሪፍ ነው የሀቡ እንደዚህ መጠንከር ገባ። አብራችሁ ብትሆኑ ሁላችንም ያስደስተናል። እኔ ሀቡም እህቴ ናት፣ አንተም ወንድሜ ነህ። ገባ። ይህንን ነገር ግን እንትን ባትል ደስ ይለኛል እንደ ሀሳብ።
አመሰግናለሁ። እኔ ከጎኗ ሆናለሁ። ሌላ ወንድ አግባት። እሷ ባለችበት ቦታ ላይ አንድ አሪፍ ሰው ፈልገን እንዳራት። እኔ እህቴ ትሆናለች። ሀሳብን ቀይሬያለሁ። በቃ እንደውም አሁን የምን
በቃ ሀላስ በቃ ችግር የለውም።
No, no.
እኔ አሁን አንድ ነገር መናገር እፈልጋለሁ ነው ሀቢባ፣ ሲጀመር ሰው እንደዚህ እንትን አይልም። የሰው ልጅ ሰው በሰው ተመርኩዞ የሚሆን ነገር አይደለም። አንቺ አላህና አላህ ብቻ ነው ለአንቺ ምርኩዝ የሚሆንሽ። ገደፍ በል ገደፍ ወደማይልበት ይላል። በቃ ይኸውልሽ የእሱም ግዳፍ አለው ገባሽ? ያለ ግዳፍ አይደለም እሱ የቆመው። By the way እንትን አለ የሆነ ቪዲዮ ሰራ ወይ ደግሞ እንደዛ አወራሽ ምናምን ምናምን ነገር ሀላስ በቃ ቀልብሽ ሊሰበር ምናምን አይገባም። አንቺ እኮ ደግሞ ከዚህ በላይ ነገር ያሳለፍሽ ሰው ነው። ታዩ ችግር የለውም። ዞሮ ዞሮ አንቺ እሱም ኖረም አልኖረም ራስሽን ታውቂያለሽ ማለት ነው። Okay፣ ራስሽን ታውቂያለሽ። መስተካከል ደግሞ የምችይው እሱ ስላለ ወይ ደግሞ አንድ ሰው ከጎንሽ ስላለ አይደለም። ራስሽ ህሊናሽ እንትን ብሎሽ ነው። እኔ ደግሞ ኢንሻአላህ ወንድምሽ ነኝ። ኢንሻአላህ ቃል እገባልሻለሁ። ወላሂ በምችለው አቅም ከአንቺ ከጎንሽ እንደመሆን ማለት ነው። በሚያስፈልግሽም ነገር ደግሞ አዎ ችግር የለም። ሁላችሁም ከዚህ ጋር ያላችሁት ማለት ነው serious serious ነው።
አንተ ለእኔ
Serious seriously ማለት ነው።
አንተ የፈለግኩት ነገር እንደምታደርግልኝ አውቃለሁ። ኬዶ እኔ ለአንተ በጣም ብዙ ውለት አለብኝ። ገብቶሃል? አንተ ለእኔ ብዙ ነገር አድርገህ
እኔ እባክሽ ምንም አላደረኩልሽም፣ ግን አዳምጪኝ። ይኸውልሽ እዚህ ጋር ማለት ነው ኢንሻአላህ ችግር የለውም። ከዚህ በላይ እንትን ትያለሽ ደግሞም እንደምትስተካከይም ደግሞ ተስፋ አደርጋለሁ። አሁን እዚህ ጋር ያወራውን ነገር እንደገና ሀሳቡን የቀየረ ወይ ለሆነ ለመቀለድ ነው ወይ እንደተስተካከል ብዬ ነው ምናምን። ስጀመር እሱን ስላገኘሽ አይደለም አንቺ የምትስተካከይ። አንቺ የምትስተካከይበትና እንትን የምትይበት አንድ መንገድ አለ። ችግር የለም ኢንሻአላህ ሁሉም ነገር ደግሞ ይስተካከላል። ወላሂ ህይወት እንደዚሁ ነው አይቀርም። ትናንትና እንዴት ነበርሽ፣ ዛሬ እንዴት ነሽ፣ ነገ ደግሞ እንዴት እንደምትሆኝ ደግሞ አላህ ነው የሚያውቀው ማለት ነው። ስለዚህ እሱን ችግር የለም። የአንቺ ቀልብሽ ምናምን እንዳይሰበር ሲጀመር ማለት ነው።
ኧረ ችግር የለውም፣ ችግር የለውም ወላሂ።
Okay፣ ሲጀመር እንዳይደብርሽ። እኔ ሲጀመር ማለት ነው ለአንቺም ደስ ይበልሽ ምናምን ብዬ ነው እንደዚህ ይዘህ ነው አስጨንቀ ነው ምናምን ምናምን። እንደዚህ ትዳር የለም። ይህ ቀልድ አይደለም። ትዳር እንደዚህ ቀልድ አይደለም። ገብቶሻል አይደለ?
ስለዚህ እንደዛ አይሆንም። እሱ እንደዛ ስላለ ምናምን ቪዲዮ ስለሰራ ምናምን እንደዚህ አስገድደ ነው አስጨንቀ ነው ቪዲዮ ራሱ እንዳሰሪበት፣ ወላሂ ቪዲዮ እንዳሰሪበት ሊያምሻ እንደ በቃ ምንም እንዳትዪው ማለት ነው።
አትሰራም አቡዬ ከድሮ Normal ነው።
በቃ ችግር የለውም።
በቃ ተጫወትን፣ ቀለድን፣ የእሱን ማንነት ያው አረጋገጥን። ማሚ ወንድማችን አይሰማ ከታች ያለው ወንድማችን አቡዬ ስትቀልድም ስትቀልድ ቁም ነገርም ስታወራ by the way።